ተላላፊ በሽታዎችን ለመከላከል የግልና የአካባቢ ንጽህናን መጠበቅ ይጠይቃል። እጅን በውሃና በሳሙና መታጠብ 80% ተላላፊ የሆኑ በሽታዎችን መከላከል እንደሚያስችል በሀዲያ ዞን ሌሞ ወረዳ ሊሳና ሴና የመጀመሪያ ደረጃ ትምህርት ቤት ዓለም አቀፍ የእጅ መታጠብ ቀን ሲከበር የገለጹት የማዕከላዊ ኢትዮጵያ ክልል ጤና ቢሮ የበሽታ መከላከልና ጤና ማጎልበት ዳይሬክቶሬት ዳይሬክተር አቶ ፍስሐ ለመንጎ ናቸው።
መጸዳጃ ቤትን በአግባቡ በመጠቀምና እጅን በሳሙና እና በንጹህ ውሃ በመታጠብ ተላላፊ የሆኑ በሽታዎችን፣ ትኩረት የሚሹ በሽታዎችን ጨምሮ 80% መከላከል እንችላለን። ከዛ ውጪ በመጸዳጃ ቤት በመጠቀም ትራኮማን ማስወገድ እንችላለን። ሌላው እጅን ባለመታጠብ የመተንፈሻ አካላችን ችግር ውስጥ ሊያስከትል የሚችል ኢንፌክሽኖችን 21% እንቀንሳለን ማለት ነው። የእጅን ንጽህና በመጠበቅ ተቅማጥን 40% መከላከል እንችላለን። ሌላኛው ትልቁ የህፃናት ሞት ነው። ከ5 ዓመት በታች ያለው ህፃናት ሞት እጅን በአግባቡ ባለመታጠብና መጸዳጃ ቤትን ባለመጠቀም ብዙ ህፃናት ይሞታሉ። ይሄንን 50% የሚሆነውን መቀንጨርን ማስቀረት እንችላለን። አንድ ሶስተኛውን የህፃናት ሞት ማስቀረት እንችላለን።
በሀገራችን 30% የበሽታ መንስኤ የንጽህና ጉድለት በመሆኑ በክልሉ በሽታን የመከላከልና ጤናን የማጎልበት ስራ መሰራቱንም አቶ ፍስሐ ገልጸዋል።
30% የሚሆነው ከንጽህናና ከጉድለት ጋር የተያያዙ ሲሆን 25% የሚሆነው ደግሞ ማንን ያጠቃል? ከ5 ዓመት በታች ያለውን ህፃናት ያጠቃል ማለት ነው። ይሄን 50% 5 ዓመት በታች ባሉ ህፃናት ላይ መከላከል እንችላለን። መጸዳጃ ቤት መጠቀም ባህል እንዲሆን፣ እጅ መታጠብ ባህል እንዲሆን በሽታን የመከላከል ጤናን የማጎልበት ስራዎች በስፋት ተሰርቷል። በዚህም ለውጦች መጥቷል። የአንጀት ጥገኛ ትላትሎች ብለን መድኃኒት ስናሰራጭ የነበረው በአሁኑ ሰዓት በአብዛኞቹ ወረዳዎች ላይ ቀንሷል። መድኃኒት እየሰጠን አይደለም። ይህ የዚህ ውጤት ነው ማለት ነው። በአሁኑ ሰዓት ላይ በሀገራችን እየተተገበረ ያለው በከተሞችም በገጠርም ጽዱ ኢትዮጵያን እንፍጠር ብለን እኛም ተነስተን በዘንድሮ ዓመት እስከ 8 ወረዳ የጽዱ ንቅናቄዎች አድርገናል። የአንጀት ጥገኛ ትላትሎች፣ ትራኮማ፣ ተቅማጥ፣ ኮሌራ የመሳሰሉ በሽታዎችን መከላከል ትችላላችሁ። ምንም አይነት ወጪ አይወጣም፣ ለልማት ይሆናል ማለት ነው። ያ
ለመማር ማስተማር ስራ ውጤታማነት ምቹ የመማሪያ አካባቢዎች ስለሚያስፈልጉ ከአጋር ተቋማት ጋር በመሆን እየሰሩ መሆናቸውን የክልሉ ትምህርት ቢሮ ምክትል ኃላፊና የማህበራዊ ክላስተር ጽሕፈት ቤት ኃላፊ አቶ ተሾመ ለምጀቦ ተናግረዋል።
የንጹህ መጠጥ ውሃና የሽንት ቤቶች ጉድለት ችግር የነበረበት እንደነበር ሁላችሁም ታስታውሳላችሁ። ይህን ለመቅረፍ እንደ ክልል ትምህርት ቢሮ አቋም ተይዞ ማህበረሰቡን እያስተባበረ ለምሳሌ ወርልድ ቪዥን እና መሰል ድርጅቶችን በማስተባበር በርካታ ስራዎችን እየሰራን እንገኛለን። ይሄም አንዱ ማሳያ የሚሆነው የሊሳና ሴና ትምህርት ቤት ላይ ወርልድ ቪዥን አንዱ የንጹህ መጠጥ ውሃ አቅርቦት እዚህ አካባቢ ድጋፍ በማድረግ እሱ ብቻም ሳይሆን የሽንት ቤት እጥረት በመቅረፍ ቢቻል ቢቻል ዘመናዊ ሽንት ቤቶች መሆን በሚቻልበት ሁኔታ ላይ ስራዎችን እየሰሩ ይገኛሉ። ይሄ በዚህ ትምህርት ቤት ብቻም ሳይሆን በተለያዩ አካባቢዎች ላይ በተለያዩ ወረዳዎች ላይ መንግስት እየሰራ እየፈጸመ ባለበት ጉድለት ክፍተት ባለባቸው አካባቢዎች ላይ ወርልድ ቪዥን እና ሌሎች መንግስታዊ ያልሆኑ ድርጅቶች እያገዙን በተለይ በትምህርታችን ውጤትና በትምህርት ቤቶች ማሻሻል መርሃ ግብራችን ላይ አዎንታዊ አስተዋጽኦ እያበረከቱ ያሉ በርካታ መንግስታዊ ያልሆኑ ድርጅቶች አሉ።
25.4 ሚሊዮን ዶላር ለአካባቢ ንጽህናና ለውሃ ተቋማት ግንባታ ወጪ ማድረጉን የወርልድ ቪዥን ኢትዮጵያ የአካባቢ ንጽህናና ጤና አጠባበቅ ስራ አስኪያጅ አቶ መለሰ በቀለ ተናግረዋል።
እንደ ወርልድ ቪዥን በዚህ ዓመት በውሃ፣ በ sanitation እና በ hygiene WASH በምንለው 1.67 ሚሊዮን ህዝብ ተደራሽ ሆኗል። ለዚህ ደግሞ 25.4 ሚሊዮን ዶላር ወርልድ ቪዥን ወጪ አድርጓል በዚህ አመት ማለት ነው። በዚህም ምክንያት 36 ትምህርት ቤቶች ልክ እንደዚህ አይነት ትምህርት ቤቶች የውሃ access እንዲያገኙ ተደርጓል። 25 በላይ የ VIP latrine ኖች ተሰርተዋል። 12 MHH facility ተሰርቷል። እዚህም ማየት የምንችለው ነው ማለት ነው።
በሀዲያ ዞን ሌሞ ወረዳ በሊሳና ሴና የመጀመሪያ ደረጃ ትምህርት ቤት የንጹህ መጠጥ ውሃና የመጸዳጃ ቤት መገንባቱ ለመማር ማስተማር ስራው አጋዥ መሆኑን ያነጋገርናቸው ተማሪዎችና መምህራን ገልጸዋል።
እዚህ ትምህርት ቤት ከዚህ በፊት ውሃ አልነበረም፣ እንዳልኩሽ ሽንት ቤትም አልነበረም። አሁን ግን ውሃ ከተሰራ በኋላ ብዙ ጠቀሜታ አለ። ከተለያዩ በሽታዎች ራሳችን እየጠበቅንበት ሁኔታ ነው ያለው።
በውሃ ችግር አሁን class አቋርጦ መሄድ፣ ውሃ ጠማን ብሎ ከትምህርት ገበታ ውጪ መሆን ያ ነገር በጣም ትልቅ ቀርፏል ማለት ነው። ሽንት ቤት የተስተካከለ በወርልድ ቪዥን አማካኝነት ነው ይሄ ሁሉ ነገር ተሰርቶለት በዓሉን እያከበረን ያለንበት ሁኔታ አለ።